ምን ተፈጠረ ሌቨንት?
ወንድሜ ወይዘሪት ኦይሉም እና እናቷ ኤክተር ወዳለው ህንጻ መጥተው ነበር።
ምን? የምን ህንጻ ነው?
የዶክተር ቢሮ ያለበት ይመስለኛል። በሩ ላይ የማህፀን ሕክምና ተብሎ ተጽፎበት።
እንኳን ደህና መጣችሁ። ዶክተሯ አሁን ትመጣለች። እባክሽን እሱን ነገር ልቀበልሽ። አሁን ጫማሽን ልታወልቂ ትችያለሽ።
ቁጭ በይ።
የእኔ ልጅ ጫማሽን በማውለቅ ላግዝሽ እንዴ?
አይ ለእኔ ተይው፣ ችግር
ሰላም።
ተዘጋጅተናል ዶክተር።
እንኳን ደህና መጣሽ። አንዴ በደንብ ልመልከትሽ።
ልጄ፣ እኔ ውጭ መጠበቅ እችላለሁ።
ትንሽ ብትቆይ ችግር አለው እንዴ? ትንሽ ደቂቃ እዚህ ብትቆይ ብዬ ነው።
ችግር የለም።
አመሰግናለሁ።
ዛሬ ትንሽ እንቆያለን፣ ግን ማደንዘዣ መድኃኒት ስለምንሰጥሽ የማገገሚያ ክፍል ውስጥ ትንሽ መቆየት አለብሽ። አሁን አልትራሳውንድ እንመልከት። ይቅርታ፣ በጣም ይቅርታ። ከዚህ በኋላ መኪና ትነጃለሽ እንዴ?
አይ አትነዳም።
ጥሩ። አረፍ ለማለት የተወሰኑ ቀናት ውሰጅና ስፖርት ስሪ። አንቲባዮቲክ አዝልሻለሁ። በሰዓቱ መውሰድ አለብሽ። ደግሞ ለ15 ቀን ምንም አይነት ግንኙነት እንዳታደርጊ። እሺ፣ ሁሉ ነገር ሰላም ነው። አሁን ዝግጁ ከሆንሽ መጀመር እንችላለን።
በቃ እኔ ውጭ ሆኜ እጠብቃለሁ። እሺ፣ እዚህ ነኝ፣ እዚህ ውጭ ነኝ። እሺ
እማዬ፣
እዚህ ነኝ። አይዞሽ፣ ችግር የለውም።
አሁን ማደንዘዣውን እወጋሻለሁ። አትፍሪ እሺ። ምንም አያምሽም፣ አታስቢ። ምን ተፈጠረ? የሚያጠራጥርሽ ነገር አለ?
ዶክተር ግን መሀል ላይ መንቃት አልችልም አይደል?
አይ እስከምንጨርስ አትነቂም።
ሰላም፣ ስላቋረጥኩሽ በጣም ይቅርታ። እሺ ዶክተር። ይሻልሻል ብዬ ተስፋ አድርጋለሁ።
አመሰግናለሁ።
ኦይሉም አላደረኩትም በይ። ኦይሉም አላደረኩትም በይ። ኦይሉም አላደረኩትም በይ።
አላደረኩትም በይ።
አላደረኩትም።
አመሰግናለሁ። በጣም ነው የምወድሽ ኦይሉም።
ውይ በቃ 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 ይበቃል። አመሰግናለሁ ዘይነብ።
መልካም ምግብ።
እማዬ ታች ነች እንዴ?
አይ ቢሮ ሄዳለች። የሆነ የምጨርሰው ነገር ነበር።
እሺ።
ኦይሉም፣ ቆይ ግን የእውነት ልትወልጂው ነው እንዴ? ከወይዘሮ ጉዝዴ ጋር ተነጋገርሽ?
ገና አልተነጋገርንም። መነጋገር አልቻልንም። ብሔራም እዛ መጣ።
ግን እንዴት አድርጎ ነው ያገኘሽ? ድጋሚ ስልክሽን ሲከታተል ነበር?
ሊሆን ይችላል። ደግሞ በስልኬ ባይከታተለኝ እንኳን ራሱ ይከታተለኛል ዘይነብ፣ ወይ ሌላ ሰው እንዲከታተለኝ ያደርጋል። በየሰከንዱ ነው የሚከታተለኝ። ምንም አይነት እረፍት የለኝም እኮ፣ በጣም ያበሳጫል። ኡፍ።
በይ ብይ።
እሺ።
ከናን እስኪ ቆንጆ ቡና አፊልኝ እባክሽ፣ በጣም ቆንጆ። እሺ። አቤት ኦዛን።
እማዬ፣ ምንድን ነው የተፈጠረው? ሁሉም ነገር አለቀ እንዴ?
ወደ ቢሮዬ መጥቻለሁ። ማድረግ አልቻልንም። እንደውም እኔ ነኝ ያስቆምኩት።
እማዬ፣ ምን ማለትሽ ነው? ምን ተፈጠረ? የሆነ ነገር አለ እንዴ? ምንድን ነው?
እንግዲህ ፈርቼ ነበር ኦዛን፣ የሆነ ነገር እንዳትሆን ፈርቼ ነበር። ኦይሉም በኋላ ይቆጫታል ብዬ ፈርቼ ነበር። ከዛ ደግሞ ሳስበው ልጁ እኮ የኔ የልጅ ልጅ ነው። ስለዚህ ማድረግ አልቻልኩም።
ውይ እማዬ፣
ሆስፒታል ደግሞ ከብሔራም ጋር ተገናኘን። ማለቴ ተከትሎን መጥቶ ነበር።
ተከትሏችሁ ነበር? እማዬ፣ ይሄ ብሔራም ተብዬው እያሳበደኝ ነው። ስም የኔን አላስቻለኝም። እንደምመተው እርግጠኛ ነኝ።
አይ ኦዛን ተው እባክህ ተው። ከቻልክ እንደውም ጭራሽ እንዳታናግረው።
እና ምንድን ነው የሚሆነው? እነሱ የሚጋቡ ከሆነ እኛ እሱን ማናገራችን ይቀራል።
ወንድሜ ና። ምን ልዘዝልህ?
አይ እኔ መብላት አልፈልግም።
መርከብህ ድጋሜ ሰመጠ? ምንድን ነው የሆነው?
አይ ምንም አይደለም።
ዜሊስን ገና አላናገርካትም?
አይ አ
ለምንድን ነው እሷ ቤት ያልሄድከው?
ሄጄ ነበር። ከዛም መምጣቴ ነው። እናቷ ነበረች በሩን የከፈተችው። ገና አልተመለስኩም ብላለች።
የሚገርም እረፍት ነው እባክህ። እንደዚህ አይነት የማያልቅ እረፍት ሰምቼም አላውቅም። ምንድን ነው ነገሩ?
አይ እንደዛ አይደለም ወንድሜ። እሷ እኔን ማግኘት አትፈልግም። እናቷ እንደዛ እንድትል አድርጋለች። እኔን አታናግረኝም።
ተመልሳ ከሆነ ታዲያ የት አለች? ኦልታን ቢሮ ውስጥ አልነበረችም።
አዎ ስልኳም ጠፍቷል። እሷን ማግኘት አልቻልኩም። ቆይ ድጋሚ ልሞክርላት።
እየጠራ ነው፣
እየጠራ ነው፣ እየጠራ ነው፣ ግን ድምፁ ልክ አይደለም።
እስኪ ቆይ ስጠኝ። ስልኩ አይነሳም።
እኔ እንዳላገኛት
እንዴት ነው እንደዛ የምታደርገህ? ስልኩ ሲዘጋ ይሄ ነው የሚሰማው።
በአንተ ስልክ ደውልላት። አንተንም እንዳታገኛት አድርጋ ከሆነ እናያለን።
ብታነሳውስ?
ጥሩ ነዋ። ካነሳችሁ ለእኔ ስጠኝና እኔ አናግራታለሁ። በል ደውል፣ ደውል፣ ደውል።
እሺ፣ እየደወልኩኝ ነው። እየጠራ ነው። አየህ፣ እኔ እንዳንተ አላደረገችኝም።
ዜሊስ ስልክሽ እየጠራ ነው።
አይ እዚህ ታውኩት እንዴ? በጣም ይቅርታ ቶልታን። ሄሎ
ዜሊስ።
መሱት፣
ለምንድን ነው ግን እንደዚህ የገረመሽ? ስልክ ቁጥር የለሽም እንዴ? በጣም ያሳዝናል።
ለምንድን ነው የደወልከው?
ሰላም ነው። ከረፍት ተመልሰሻል እንዴ? የት ነው ያለሽው?
አይ ገና አልተመለስኩም።
ዜሊስ፣ አብዱሽ ጋር ደዊና እንዲመጣ ንገሪው።
የኦልታን ድምፅ ነው እንዴ?
መሱት እባክህን አሁን ለኦዛን ብለህ ደውለህ ከሆነ አትልፋ።
ስሚኝ ዘሊስ፣ እባክሽ ሂጂና አናግሪው እሺ። እንደዚህ በቀላሉ መዝጋት ጥሩ አይደለም።
መሱት እባክህ ጣልቃ አትግባ፣ የእውነት ይቆጭሃል።
ዘሊስ እባክሽ አንድ አናግሪው እባክሽ።
ኦዛን ድጋሚ አትደውልልኝ። ቻው፣ በቃ ልዘጋው ነው።
ዘሊስ እባክሽ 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 እንዳትዘጊው እባክሽ። አንዴ መነጋገር አንችልም?
ኦዛን አልፏል፣ አልፏል። በቃ እባክህ አትደውልልኝ እሺ።
እንዴ ቆይ ለምን? በጣም ነው የምወድሽ እኮ። ለምንድን ነው እንደዚህ የምታደርጊው?
ኦዛን ቢበቃን ይሻላል። በእኛ መሀል የሽም እስካለች ድረስ የሚሆን አይደለም።
የእኛ ነገር ከየሽም ጋር ምን አገናኘው? ምን አገናኘው? ለምንድን ነው የየሽም ነገር የሚያሳስበው?
ለምን መሰለህ? ከአንተ አባት የሽም ልጅ ወልዳለች። ምክንያቱም የየሽም ዘመድ ስለሆንኩኝ እናትህ ትጠላኛለች።
አይ አይ፣ እንደውም እናቴ አንቺ ላይ ያደረገችው ልክ እንዳልሆነ ገብቷታል።
በእናትህ አይኖች ውስጥ ያለኝን ዋጋ አውቀዋለሁ። እኔን እርሳኝ እሺ። አሁን በተለያየ መንገድ እንሂድ። ኦዛን ቻው።
በጣም ጥሩ ነው። ታዲያ ለምንድን ነው ከዚህ በፊት ከምትሰሪበት ቢሮ ለቀሽ የወጣሽው? እስኪ በደንብ ንገሪኝ።
ቢሮአችን ወደ ካርታል ተዘዋወረ። እኔ ደግሞ እዚህ ነው የምኖረው። ደግሞ ባቡር አልነበረም። እዛ ለመድረስ ደግሞ 4 ሰዓት ይፈጅብኛል።
ይገባኛል። በእርግጥ ልክ ነሽ።
አለሽ አይደል?
ሴዛይ፣
እንዴት ነሽ?
ደህና ነኝ። አንተስ? እንኳን ደህና መጣ። ይቺ ኤስራ ትባላለች እና አዲስ ሰራተኛዬ ናት።
እንኳን ደህና መጣሽ።
አመሰግናለሁ።
በቃ እንግዲህ ነገ እንገናኛለን።
3 ሰዓት ላይ ደርሳለሁ። መልካም ቀን።
ቻው። በል ቁጭ በል።
እሺ። እና አንቺም የልጁን ልብ የምትሰማሽ አይደል?
አዎ ሰማሁ።
የልጅ ልጅ
እንደዚህ ስሜታዊ ይሆናሉ ብዬ አስቤ አላውቅም።
ለልጅ ልጆች ፍቅር ለየት ያለ ነገር ነው ጉዝዴ። ወይ ኦይሉምም ይሄኔ በጣም ስሜታዊ ሆና ነበር።
አዎ ሆና ነበር፣ ግን እሷ በጣም ፈርታ ነበር። እጄን እንደ ሕፃን ልጅ ጥብቅ አድርጋ ይዛ ነበር።
የኔ ውድ።
ከዛ ልክ ሁለታችንም ከሆስፒታል ስንወጣ ብሔራም መጣና ፊት ለፊታችን ተገተረ።
ቆይ ጉዝዴ፣ አልገባኝም። ይሄ ልጅ ኦይሉምን እየተከታተላት ነው እንዴ? እንዴት ነው እናንተን ያገኛችሁ?
ለነገሩ ይሄኔ ሁላችንንም እየተከታተለን ነው። ስለ ምናደርገው እና ደግሞ የት እንደሆንን በደንብ ያውቃል።
እና ስለዚህ ትዳር ምን ታስቢያለሽ? እንዴት ነው ውሳኔ ወስነሻል? ይህንን ትዳር ትፈቅጃለሽ እንዴ? ንገሪኝ።
አይ እኔ አንድ የሆነ እቅድ አዘጋጅቻለሁ ሴዛይ። አሁን መፍትሄ ለመፍጠር እያሰብኩኝ ነው ያለሁት።
ኡሚት እየደወለልሽ ነው።
እህቴ እባክሽን ስልኩን አንሹ። እባክሽን እየለመንኩሽ ነው። እባክሽ አንሹ፣ ልለምንሽ።
ምንድን ነው ኡሚት?
እህቴ እህቴ እባክሽ አንዴ አዳምጪኝ።
ኡሚት እንዳትደውልልኝ አላልኩም እንዴ? እንዳትደውልልኝ ብዬ አልነገርኩም እንዴ? አሁን ምን እንዳደርግ ነው? እንዳትደውል እንድልህ ነው?
አሁን ደግሞ ምንድን ነው?
ይኸውልህ ወንድሜ ከዳኝ ሴዛይ።
ኡሚት ምን ማለት ነው? ኡሚት ከዳኝ ማለት ምን አድርጎሽ ነው?
ይህንን መረዳት እኮ እችላለሁ። ታሪክ ታውቃለህ፣ ከልጅ ጋር እንድትገናኝ አደርጋለሁ ብሎ አታሎት ይሆናል። ይሄ ይገባኛል፣ በእውነት ይገባኛል። ይኸውልህ ግን ከመጀመሪያው ጀምሮ ስለ ታሪክ መማገጥ እያወቀ ዝም ካለ እኔ በጭራሽ ይቅር ልለው አልችልም።
ይሄማ ትልቅ ክህደት ነው። በዛ ላይ ደግሞ እንደ አንቺ አይነት እህቱ ላይ እንዴት እንደዚህ ያደርጋል?
የታሪክ ክፋት መጨረሻ የለውም። አየህ፣ ይህንን ለኡሚት ሰጠው ሴዛይ እንዲወስደውና የአንተ ቤት ውስጥ እንዲያደርገው ነገረው። የሚታጠብ ልብስ ሳወጣ ነው ያየሁት።
እቃዎቹ መሃል ይሄ የምታየው ሽጉጥ ነበር ከ5,000 ዩሮ ጋር። ወደ ማልሞ መሄጃ ትኬትም ነበር።
ይሄ ሽጉጥ
ይሄኔ ወንጀል የተፈጸመበት ነው የሚሆነው። ነገ አቃቢ ሕግ ጋር ወስጄ አሳልፌ እሰጠዋለሁ። ይግቡ።
ይቅርታ፣ አንድ ጊዜ ልትመጪ ትችያለሽ? አቶ ኢልከር እዚህ ነው፣ በጣም እየፈለገሽ ነው።
እሺ በቃ ሴዛይ፣ 5 ደቂቃ ትሰጠኝ። የሚጠጣ ነገር ትፈልጋለህ እንዴ?
አይ አይ።
ወይዘሮ ጉዝዴ መልካም ቀን።
መልካም ቀን። አመሰግናለሁ። ከናን፣ ከናን ማሬ፣ ይህንን አሁኑኑ ላኪልኝ።
እሺ ወይዘሮ ጉዝዴ።
ከናን።
አቤት እመቤት።
አቶ ሴዛይ የት ሄደ?
አቶ ሴዛይ ሄዷል ወይዘሮ ጉዝዴ።
ሄዷል። ሴዛይ፣ ወይኔ ሴዛይ!
ይቅርታ አቶ ታሪክ፣ ላስቆመው አልቻልኩም።
ቱክቼ ልትወጪ ትችያለሽ? ምን አይነት ነገር ነው እ? ሳታስፈቅድ እንደ ሌባ ዝም ብለህ ነው የምትገባው?
ይህንን ቤቴ ውስጥ ልታስገባው ነበር አይደል? አሁንም ይህንን ነገር ልተው አልቻልክም ማለት ነው አይደለም? ታዲያ ከዩኒቨርሲቲ ጀምሮ እንደዚህ ነበር። የአንተ ችግር እኔ ነኝ። ጉዚዴ ፊት እኔን ለማዋረድ ያልሞከርከው ነገር የለም፣ ግን በሚገርም ሁኔታ ተሳካልህ። ጉዚዴን አገባት፣ ግን አትገባህም ነበር አይደል? እንደሱ አይነት ሴት አትገባህም። እሺ፣ እንደ ጉዚዴ አይነት ሴት አየህ፣ እያየሃት አጣሃት።
እስቲ ስጠኝ ሴዛይ። አንተ ምንድን ነው የምታደርገው?
ከእንደ ጉዚዴ አይነት ሴት ጋር ተለያየ።
ልቀቅ! ተው እባክህ፣ እጄ ልቀቀኝ ብያለሁ። ልቀቀኝ፣ ልቀቀኝ፣
አሁን አላስቻለህም አይደል? ከእኔ ጋር መሆኑ አልዋጥልህ አለህ አይደለ? ይህንን ሁሉ የምታደርገው ለዛ ነው አይደለም?
ልቀቀኝ! እጄ ልትሰብረው ነው። ልቀቀኝ!
መቼም ቢሆን እሷን አታገኛትም። ታሪክ፣ አንተ በጣም ባለጌና ከንቱ ሰው ከመሆኔ የተነሳ ለ30 ዓመታት ሚስትህ የነበረችዋን ሴትና የልጆቼን እናት ለማስገደል ሞከርክ።
እጄን አሞኛል። እጄ ልትሰብረው ነው።
በጣም አስጠሊታ ሰው ነው።
ልቀቀኝ ብያለሁ ሴዛይ።
ስማ፣ እኔ ከአቫኖስ የመጣሁ የገጠር ልጅ አይደለሁም። እሺ፣ ለአንተ የሚጠቅምህ ያ ወጣትና ቀና ሰው ጠፍቷል። አሁን ሌላ ሰው ነኝ። ገብቶሃል አይደለም? ያ የገጠሩ ወጣት ሴዛይ አይደለሁም። ገባህ?
ጉድ ነው ማደርግህ፣ አሳይሃለሁ።
አቶ ታሪክ ደህና ነህ?
ደህና ነኝ፣ ደህና ነኝ። ከበር ጋር ተጋጭቼ ምንም አይደለም፣ ችግር የለም።
እሺ።
እጁን ሰበርከው? ቆይ የትኛውን እጁን?
ግራ እጁን መሰለኝ።
ምን? ግራ እጁን? ቀኝ እጁን ነበር የሚሻለው።
እሺ፣ ሌላ ጊዜ ቀኝ እጁን ሰብረዋለሁ።
ልክ ነህ። ታሪክም ራሱ ቢሆን ሰዎችን እንዲህ ነው የሚያደርገው።
እውነት ነው።
አዎ፣ እኛ የኢዝሚር ሰዎች ደግሞ ከእንደዚህ አይነት ሰዎች ጋር መቻቻልን አናውቅበትም። በፍጹም ምንም አይነት ትዕግስት የለንም።
ምንም እያሰብኩኝ እንደነበር አላውቅም። በቃ በዛ ሰዓት ከራሴ ጋር አልነበርኩም። ግን ታውቂያለሽ፣ ምንም ነገር አልቆጨኝም። ዩኒቨርሲቲ እያለን የታሪክን እጅ ልክ እንደ አሁኑ መስበር ፈልጌ ነበር።
ለምን?
በአንቺ ምክንያት ነዋ።
በእኔ ምክንያት?
አዎ፣ በአንቺ ምክንያት። የሆነ ቀን ጉዚዴ ካንተ አይነት ሰው ጋር መሆን የምትችል ይመስልሃል ብሎኝ ነበር። እጁን ብሰብረው ደስ ይለኝ ነበር። ዛሬ ግን የሚገባውን አገኘ። ግን አሁንም ይሄ ሰውዬ አሁንም ቤተሰቤ የሚልበት ምክንያት አልገባኝም።
ምክንያቱም ብቻውን ነው። አሁን በገንዘብ ብቸኝነትን ማጥፋት እንደማይችል ገባው። ብቻዬን እሞታለሁ ብሎ የሚፈራ ይመስለኛል።
ልክ ነሽ። የሺም እሱን ለመግደል መሞከሯ ደግሞ ምናልባት ከዛ በኋላ ደንግጦ ነው የሚሆነው።
ይግቡ።
ጉዝዴ፣ አንድ ጊዜ መነጋገር እንችላለን እባክሽ?
አይ የምችል አይመስለኝም ናዛን፣ ብዙ ስራ አለኝ።
አላውቅም። ኦይሉም እንዳረገዘች የሰማሁት ቆይቶ ነው። እኔ ቀድሜ ባውቅ ኖሮ አልነግርሽም ነበር እንዴ? እውነቴን ነው፣ አላወቅኩም ነበር። ቆይ ጉዝዴ፣ እኔ አንቺ ላይ
ናዛን፣ ለ30 ዓመታት ያህል ጓደኛሞች ሆነን ቆይተናል አይደል? ሁሉንም ነገር ትነግሪኛለሽ አይደል ናዛን? እኔም እነግርሻለሁ። ቤቴን ላንቺ ከፍቼልሽ ነበር። ቤተሰቤ አድርጌሽ ነበር። ሁሉንም ሚስጥሮቼን ነግሬሽ ነበር። አንቺ የማታውቂው አንድም ሚስጥር የለኝም፣ ታውቂያለሽ። ምክንያቱም ደግሞ አንቺ ማለት ውዷ ጓደኛዬ ነሽ፣ ልክ እህቴ ማለት ነሽ። ግን ናዛን፣ ብሔራም ከመጣ ወዲህ አንቺ የእኔ እህት መሆን አቁመሻል። አንቺ የብሔራም ዘመድ ነሽ እና እሱ ደግሞ የኦይሉምን ሕይወት እያበላሸ ነው።
እሺ በቃ ስለዚህ ምንም የምናወራው ነገር የለንም።
ዘይኖ ዘይ
እህቴ እባክሽ ይቅር በይኝ፣ እየለመንኩሽ ነው። በጣም ይቅርታ እህቴ። ከአንቺ ውጭ ሌላ ማንም የለኝም።
ዘይኖ ዘይኖ።
እህቴ።
አቤት ክብርት ዳኛ።
ሻንጣውን በሩ ጋር አድርጊለት።
እህቴ። በቃ አሁን ከዚህ መሄዴ ነው ዘይነብ።
ወንድሙ ሚት፣ ምን ልታደርግ ነው? የምትሄድበት ቦታ አለ?
እንግዲህ አላውቅም ዘይነብ፣ እስኪ እናያለን።
ራስህን ተንከባከብ እሺ።
እሺ፣ አመሰግናለሁ ዘይነብ።
እባክህን ደግሞ ደውልልኝ።
እኔ እደውላለሁ። እሺ፣ ስለ እኔ አታስቢ።
እሺ ወንድሜ።
እህቴን በደንብ ተንከባከቢያት እሺ።
ሄዷል። ኦይሉም እና ሌሎቹ አያውቁም አይደል ወይዘሮ ጉዝዴ?
አያውቁም።
እኔ አሁንም ማመን ከብዶኛል። ከመጀመሪያው ጀምሮ ነበር የሚያውቀው፣ ግን አልነገረሽም። ኦይሉም ከጠየቀችኝ ምን ልበል?
ምንም ነገር እንዳትይ። ሄሎ ኤልማስ ማሬ፣ ይቅርታ ዛሬ እኛ ጋር መምጣት ትችያለሽ? አንድ የምነግርሽ ነገር አለኝ፣ እባክሽ ነይ።
ልትወልድ ነው እንዴ?
አዎ ኤልማስ።
ገና እኮ ልጅ ነች።
አዎ ልክ ነሽ። ታውቂያለሽ፣ ገና ህይወትን ሳታጣጥም በልጅነቷ እናት ልትሆን ነው። ብቻ አሁን እኔ የደወልኩልሽ ስለ ታሪክ ጉዳይ እንድናወራ ነበር። በጣም ይቅርታ ኤልማስ፣ ግን በቃ አንቺን አስቸጋሪ የሆነ ሁኔታ ውስጥ አስገባሁሽ አይደል?
አትጨነቂ፣ ምንም ማለት አይደለም። ስሚኝ ጉዝዴ፣ አንቺ ትክክለኛውን ነገር ነው ያደረግሽው።
በጣም ጥሩ ሰው ነሽ። በጣም ነው የማመሰግነው። እውነቴን ነው። አንቺ ጉዳዩ ላይ በጣም ለፍተሻል፣ ግን ምንም አልጠቀመሽም። በጣም ታሳዝኝኛለሽ።
እንዴት ነው ያልተጠቀምኩት? ምን ነካሽ? እንዴት ነው እኔ ያልተጠቀምኩት? እንደ አንቺ አይነት ጥሩ ጓደኛ እኮ አፈራሁ።
እኔም በዛ ረገድ እድለኛ ነኝ ኤልማስ።
ከዛ ምንም የሚበልጥብኝ ነገር የለም። የቀረው ነገር ምንም አይደለም። ዋናው ነገር ቤተሰብና ጓደኝነት ነው።
ልክ ነሽ፣ ልክ ነሽ። አሁን በታሪክ ጉዳይ አንቺን ማድከምና ጊዜሽን መፍጀት አልፈልግም። ኤልማስ፣ ምንድን ነው የምናደርገው ታዲያ? በእኛ መሀል ያለውን እስካሁን ስንሄድበት የነበረውን ክርክር እናቁም እንዴ?
በጣም ጥሩ፣ እስማማለሁ።
ግን ቆይ አንቺ ያንን ገንዘብ ከታሪክ ለመውሰድ ትችያለሽ አይደል?
እንዴትም ገንዘቡን አገኛለሁ። ባላገኘውስ ታዲያ? ህይወት እኮ በብዙ እድሎች የተሞላች ነች። አንዱ በር ሲዘጋ ሌላው ደግሞ ይከፈታል። ስሚኝ ጉዝዴ፣ ትልቅ እድል አለን። አሁን ላይ ለንደን ውስጥ አንድ ቢሮ መክፈት ችያለሁ። ለንደን በጣም የምወዳት ከተማ ነች። ከዚህ በፊት እዛ ጠበቃ ለመሆን የህግ ፈተና ወስጄ አልፌ ነበር። አንድ ቀን እዛ ለመስራት እድሉን ካገኘው ብዬ ነው። አሁን እንደዚህ አይነት እድል መጥቶልኛል። ጉዳያችን ቢቀጥል ኖሮ እምቢ ማለት ይኖርብኝ ነበር።
ውይ እንዴት ደስ ይላል! በጣም ደስ ብሎኛል፣ በተለይ ላንቺ።
እኔም ራሱ ደስ ብሎኛል።
እና ታዲያ መቼ ነው የምትከፍቺው?
አሁኑኑ ስራ ጀምረናል እኮ። በጥቂት ወራት ውስጥ ሁሉም ነገር ተጠናቆ ቢሮውን እከፍተዋለሁ። ለእኔ ጥሩ ነው የሚሆንልኝ። ጉዝዴ፣ ለንደን ትመጫለሽ ብዬ ተስፋ አደርጋለሁ።
በእርግጠኝነት እመጣለሁ።
ጥሩ።
ዘሊስ፣ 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 እባክሽ፣ እባክሽ ትንሽ መነጋገር እንችላለን?
ኦዛን ዞር ልትል ትችላለህ?
እባክሽ ዘሊስ ማሬ፣ እባክሽ፣ እባክሽ ስሚ፣ የኛ ህይወት ገና አላበቃም።
እባክህ።
እኔ ላንቺ ያለኝ ፍቅርም ሆነ አንቺ ለእኔ ያለሽ ፍቅር አላበቃም።
የእኔ ጠፍቷል፣ ጠፍቷል። እሺ ኦዛን።
ዘሊስ፣ ዘሊስ፣ ዘሊስ እባክሽ።
ኦዛን፣ ከዚህ በኋላ ካንተ ጋር መሆን አልፈልግም፣ አልችልም። እሺ ያልኩትን አንተ አላመንከኝም። ከየሽም ጋር የተባበርኩ መስሎህ ነበር።
ይቅርታ፣ ይቅርታ፣ ይቅርታ። ትክክል ነሽ፣ ትክክል ነሽ።
ተወኝ።
ትልቅ ስህተት ነው የሰራሁት። ይቅርታ። ግን ለአንቺ እንደዚህ ቀላል ነው? ንገሪኝ፣ ቀላል ነው? ተይ እንጂ ዘሊስ፣ ትልቅ ስህተት ሰርቻለሁ። ይቅር በይኝ እባክሽ፣ ይቅር በይኝ።
እሺ እኔ ይቅር ብልህስ? የሁለታችንም እናቶች አንድ ላይ እንድንሆን አይፈልጉም፣ መቼም አይስማሙም። ስለዚህ ብዙ ሳንርቅ እንለያይ።
ይኸውልሽ፣ ትሰምኛለሽ? እኔ ምንም አያገባኝም። ስለ እናትሽም ሆነ ስለ ሌላ ሰው አያገባኝም። እኔ አንቺ የምታስቢው ነገር ብቻ ነው የሚያሳስበኝ።
እኔ ግን ያሳስበኛል ኦዛን።
ዘሊስ
ዞር በልልኝ ኦዛን፣ ዞር በልልኝ።
እንኳን ደህና መጣሽ ዘሊስ።
አመሰግናለሁ እማዬ። እዚህ ጋር የሆነ ቦታ ላይ አንጠልጥዩ። ቆይ እዛ ውስጥ እናቴ ባዶ ማንጠልጠያ የለም እንዴ? ይሄንን ይልኝ። ሴትየዋ ቤቴ ሙሉ ለሙሉ ተቆጣጥረዋለች።
እሺ፣ ስለዚህ አሁን የምጠይቅህ ጥያቄ አለኝ እና መልሱን የምታገኘው ከሆነ 3000 ሊሬ ማሸነፍ ትችላለህ ማለት ነው።
ዘሊስ መጣች።
እንኳን ደህና መጣሽ የኔ ውድ። ምን ተፈጠረ?
ስሚ፣ ተነሽ፣ ቀና በይ፣ በትክክል ቁጭ በይ። እች ምስኪን ገና ከስራ መምጣቷ እኮ ነው። ቢያንስ ምግብ አቅርቢ።
እራት ተሰርቷል አክስቴ፣ አሙቀው መብላት ትችላለሽ። ፓስታ ሰርተን ነበር። ዘሊስ ስሚኝ፣ ስለዛ ሞኝ ኦዛን አዲስ ነገር ሰምተሻል? አይ ነገርኩሽ አይደል እንዴ? ስሚ ነግሬሻለሁ፣ መቼም አይፋታሽም። እንዳንቺ አይነት ቆንጆ ሴት አግኝቶ ሊረሳ አይችልም። በርሽ ላይ ነው የሚተኛው። ለመሆኑ ውጭ እያሉ አልመጣም አይደል?
ማን?
ኦዛን ስለ ዜሊስ ለመጠየቅ በእርግጠኝነት መጥቶ
በሰላም ነው ግን ማሪ፣ ምንድን ነው ኦዛን የምትይው? ማንም ሰው አልመጣም። ማሪ፣ የሆነ የሚቀመስ ነገር ልስራልሽ። ቆይ እንደውም ሰላጣ በቱና እሰራልሻለሁ።
ውይ አክስቴ፣ የመጨረሻውን ቱና እኮ በላሁት።
አሁንስ ይበቃሻል። ስታስቢው እኔ አንቺ እናት ነኝ እንዴ?
ምን?
ድንገት መተሽ ቤቴን ወረርሽው።
ህይወቴ ውስጥ ጣልቃ ገባሽ። ምንድን ነው?
እቺ ጅል ዘሊስ እንደ አህያ እየለፋች ፍሪጁን ትሞላለች ብለሽ ነው እንዴ? እመቤቴሽም እንድትበላ ደፋ ቀና እንበል አይደል? ስራ ለመያዝ አስበሽ ታውቂያለሽ?
ምንድን ነው የምትይው ዘሊስ? በጣም ነው የምታሳፍሪው። በጣም አሳፋሪ ነሽ በእውነት። ለአንቺ ሁሉ ነገር ከገንዘብ ጋር የተያያዘ ነው አይደለም?
በጣም የሚገርመኝ ድፍረትሽ ነው። ከአንቺ ውጭ ለሌላ ሰው አታስቢም። ቤቴ ውስጥ መጥተሽ ገባሽ፣ ግን ትንሽ እንኳ ቦታ ልትይልኝ አልቻልሽም። ትንሽ እንኳ ስለ ሌላ ሰው ማሰባችም እንዴ? ባልኩት ነገር አትከፊ እህቴሽም። ግን እኔ አንቺን የመንከባከብ ግዴታ የለብኝም።
ዘሊስ ምንድን ነው የምትይው? የምትይው ነገር ግን ይገባሻል ውዴ?
ምን ነው ዋሻው እንዴ? በቃ ይበቃታል።
ከሙራት ጋር ሳንጣላ በፊትና ገንዘብ በነበረን ጊዜ እኔን ገንዘብ ስትወስጂ ምንም አልመሰለሽም ነበር አይደል? እኔ ዛኔ አንቺ መንከባከብ ነበረብኝ ብዬ ነበር አይደል?
ስሚ፣ እኔ ከአንቺ ገንዘብ ወስጄ አላቅም። 5 ሳንቲም ወስጄ አላቅም።
በእውነት አንታሊያ ውስጥ እናትሽ የቤታችሁ ጠረጴዛ ላይ ላስቀመጠችው ምግብ ማን ነበር የከፈለው? እዛ ጠረጴዛ ላይ ተቀምጠሽ አልነበረ? እኔ በሰዓቱ ከልጄ ወጪዎች ቀንሼ ገንዘብ ለአንቺ እናት አልሰጠኋትም? ሙራት ከሰጠኝ ትንሽ ገንዘብ ላይ አይደለ እንዴ እናትሽን ዕዳ የከፈልኩላት?
ያኔማ ግዴታሽ ነበረ። እሷ እኮ ልክ እንደ እናትሽ ናት። ለአንቺ ምን ያልሆነችው አለ?
ስለዚህ ሁሉም ነገር ዕዳ ነው አይደለ? እሺ በቃ ይሁንልሽ ዜሊስ።
እባክሽን ማሪ እንደዚህ አታድርጊ። ንገሪኝ እስቲ ምን ማለት ነው? ቆይ ዘሊስ፣ አንድ ቤት ውስጥ ስንትና ስንት ዓመት አልኖርንም እንዴ? በጣም ትንሽ ነበርሽ። ስራ ስሄድ እህቴሽም ጋር ነበር የምትሆሽ። እሷ ትንከባከብሽ ነበር እኮ። እናንተ እህትማማቾች ናችሁ። እንደዚህ አታድርጊ።
አክስቴ በቃ አትልፊ። ክብረ ቢስ ሰውን ማስተማር አይቻልም።
በጊዜው የምንከባከባት እኔ ነበርኩኝ። ትንሽ ልጅ እያለሁኝ እንኳ አግዛኝ አታውቅም።
በጣም ያሳዝናል። በኪስሽ ገንዘብ ከሌለሽ የገዛ እህትሽ ራሱ ልክ እንደ ሰፈር ውሻ ታባርርሻለች።
ማሬ ቆይ የት ነው የምትሄጂው?
ሙራት ጋር።
አረ በህግ አምላክ እስቲ ረፊ። ምን ይለኛል ብለሽ ነው? ነይ ከኔ ጋር ኑሪ የሚልሽ መስሎሽ ነው? ድጋሜ እዛ ከሄድሽ ስድብ ብቻ ነው የሚደርስሽ። ስርዓት ይኑርሽ።
ቢያንስ በሙራት ነው የምሰደበው። ከዜሊስ ደግሞ ይሻለኛል አክስቴ፣ ሺህ ጊዜ እሱ ይሻለኛል።
የሺም
አባዬ ቆይ እጅህ ምን ሆነህ ነው?
በር መቶኝ ነው ማሬ። ስላልተጠነቀቅኩ እጄን ሰበረኝ። ግን ዶክተሩ አክሞኛል። አየሽ፣ ምንም ነገር አልሆነም። አሁን ተሽሎኛል።
በጣም ያማል እንዴ?
ውይ ማሬ፣ የኔ ቆንጆ፣ በፊት በጣም ያም ነበር። አሁን ግን ደህና ነው። እና ዛሬ ትምህርት ቤት እንዴት ነበር? ድጋሚ ስዕል ሳላችሁ እንዴ?
አዎ አባዬ።
በጣም ጎበዝ። እስኪ አሳይኝ። አሳይኝ እስቲ አምጪው። በጣም ቆንጆ። ድጋሚ አሪፍ አርገሽ ነው የሳልሽው። ጎበዝ። የእውነት ወድጄዋለሁ። በጣም ያምራል። የኔ ቆንጆ ሰዓሊ ልጅ።
እንዴት አመሸ?
ሰላም፣ እንዴት አመሸሽ? ግቢ።
አመሰግናለሁ። ውይ ካርዴን ረሳሁት።
ስንተኛ ፎቅ ላይ ነሽ? ቆይ እኔ አደርስሻለሁ።
ውይ አመሰግናለሁ። የመጨረሻው ፎቅ ላይ ነው የምወርደው።
እኔም እዛው ነኝ። እዚህ ሆቴል ክፍል ይዘሻል?
አይ ሰው ለማግኘት ነው።
የቅርብ የሆነ ሰው ነው?
እንደዛ ነገር።
እኔ ደግሞ 1625 ነኝ። በኋላ ከፈለግሽ ወይም ብንጠጣ ደስ ይለኛል።
አመሰግናለሁ፣ ግን ጊዜ ይኖረኛል ብዬ አላስብም።
በቃ እንግዲህ ሌላ ጊዜ ይሆናል። እሺ፣ ምንም ችግር የለም። ረጅም ጊዜ ነው የምቆየው።
እሺ፣ እሞክራለሁ። በጣም ነው የማመሰግነው። ደህና ደር።
ደህና ደር። እሺ።
እመቤቴ ሺ፣ እመቤቴ ሺ፣ እመቤቴ ሺ።
እጅ ልትለቀው ትችላለህ እባክህ?
እንዴት ነው እዚህ ድረስ የደረስሽው? ማን ያመጣሽ? አቶ ታሪክ እዚህ ሆቴል እንዳትገቢ አልከለከለሽም እንዴ? ቆይ ምን አይነት ድፍረት ቢኖርሽ ነው እዚህ ድረስ የምትመጪው?
አለቃ፣ ልጄ ለማግኘት ነው የመጣሁት። ለራሴ ልጄን ካገኘው ስንት ጊዜ ሆኖኛል። ትንሽ እንኳን ልትረዳኝ አትችልም እንዴ? እባክህን ተረዳኝ እንጂ።
ችግር አትፍጠሪ። አሁኑኑ እዛ ሊፍት ውስጥ ግቢና ሂጂ። አቶ ቡለንት እባክህ ውሰዳት።
እባክህን፣ እባክህን
ሂጂ በቃ እመቤቴ ሺ፣ እባክሽ ከዚህ ሂጂ።
እባክህን አንዴ ብቻ ልጄን ላገኛት። እባክህን እየለመንኩህ ነው። እባክህን እባክህን አንዴ ብቻ ልጄን ልያት።
ሂጂ አልኩሽ፣ ሂጂ። እዚህ ሆቴል ውስጥ ላይሽ አልፈልግም። በድጋሚ ወደዚህ ሆቴል እንዳትመጪ። በቃ ይዛት ውጣ።
አቶ ኒካቲ ምን ተፈጠረ? ድጋሚ ያቺ ሴትዮ መታ ነው?
ይቺ እብድ ነገር ነች እንዴ? የክፍሉ በር ጋር ነው ያገኘኋት።
እንኳን አቶ ታሪክ አላያት። ድጋሚ አይቷት ቢሆን ኖሮ እብድ ነበር የሚሆነው።
ምንም ሊገባኝ አልቻለም። ቆይ ግን እንዴት ብላ ነው ክፍሉ ድረስ ሄደች?
ቆይ እኔ ምኑን አውቃለሁ ብለሽ ነው? ታውቂያለሽ፣ አንዱን ደንበኛ አታለው ይሆናል በቃ።
ለመሆኑ እንዳላስወረደችው ሲሰማ ምንድን ነው ያለው?
ደስ ብሎት ነበር። በእውነት ልጄ በጣም ደስ ብሎት ነበር። በጣም ብዙ ነገር ቃል ሲገባ ነበር ለእኔም ለኦይሉምም። ግን ያው የምድርለት ከሆነ ብቻ ነው። ኦይሉም ካገባች በኋላ እንደምትማር ቃል ገባልኝ። እንዴት እንደሚንከባከባት ሲናገር ነበር፣ እንዴት እንደሚያግዛትም ጭምር። ብቻ ብዙ ነገር ቃል ገባ። በጣም ይገርማል።
ቆይ እና ቃሉን አያከብርም ብለሽ አስበሽ ነው እማዬ?
አያደርገውም፣ አያደርገውም። መቼም ቢሆን ያለውን አያደርገውም። በዚህ ደግሞ በጣም እርግጠኛ ነኝ።
እና ምንድን ነው የሚሆነው? ሊጋቡ ነው ወይስ አይደለም? ኦይሉም ብሔራምን ልታገቢው ነው?
አይ እንደዛ አይደለም ኦዛን፣ አብዳሃል እንዴ? እማዬ ልክ ነች። መቼም ቢሆን እሱ ቃሉን አያከብርም። በጭራሽ እንድማር አይፈቅድልኝም። ቃሉን ካከበረ እንኳን ምናልባት ግን።
ምን ማለት ነው ምናልባት ማለት? ይኸውልሽ ኦይሉም፣ እንደ ብሔራም አይነት ወንዶች ለሴት ልጅ አደርጋለሁ ብለው ቃል የሚገቡትን ነገር አያደርጉትም መቼም ቢሆን። እኔ የምልሽን ነገር እመኝኝ፣ መቼም ቃላቸውን አያከብሩም። ይኸውልሽ ብሔራም ሊያሳምንሽ ቢሞክር እንኳን ይሄንን ነገር መርሳት የለብሽም።
እሺ እማዬ፣ እኔም በሆን እኮ እንደዛ ለማለት ነው የሞከርኩት።
እንግዲህ
እሺ ግን እና አሁን ምንድን ነው የሚሆነው? ስላልገባኝ ነው። ስሚ አንቺ ማለቴ አሁንም እርጉዝ ነሽ፣ ማግባት ግን አትፈልጊም። አልገባኝም።
እኔ ምንም ነገር አላውቅም ኦዚ፣ ምንም አላውቅም።
እማዬ ምን ይመስልሻል? ምንድን ነው ነገሩ?
ይኸውላችሁ እኔ እንደውም አሁን አንድ ሀሳብ አለኝ።
ሀሳብ አለሽ?
አዎ። ምን መሰለሽ፣ እዚህ ቱርክ የምትቆይ ከሆነ ብሔራም መቼም ቢሆን አይተውሽም። እመኚኝ ልጄ። የማታገቢው ከሆነ ደግሞ ልጅሽን በግድ ሊወስድብሽ ይሞክራል ማለት ነው። ልጁን ከኛ ይወስድብናል። በቃ ለዛ ነው። እሺ አሜሪካ ብትሄጂ ይሻላል ብዬ የማምነው። ከዚህ ሀገር ጥፊ።
ወዴት?
ወደ አሜሪካ ትሂድ እያልሽ ነው?
አዎ፣ ማለቴ እኔ አብሬያት ሄጄ አላምዳታለሁ። ችግር የለውም። እዛ ሄደሽ ዩኒቨርሲቲ ትገቢና ትማሪያለሽ።
እና እማዬ ልጁስ ምን ይሆናል?
ያው ልጁንማ ትወልዷለች እንጂ። እና አንቺ ግማሽ ቀን ትሰሪያለሽ፣ እኔም ሁልጊዜ እየሄድኩ ጎበኛታለሁ። በምችለው ነገር አግዛታለሁ። አንቺ ምን ይመስልሻል?
እንግዲህ አሪፍ ሀሳብ ነው። ግን ገንዘብስ? ገንዘቡን ግን እማዬ ማለቴ ኦይሉም አሜሪካ የምትማርበት ገንዘብ፣ ልጅ የምታሳድግበትስ ገንዘብ፣ ይሄ ሁሉ እኮ ያለ ገንዘብ አይሆንም አይደለም እንዴ? እኛ ደግሞ ያን ያህል ገንዘብ የለንም። ያንን ነገር ግን አስባችሁበታል?
ቶልጋ አልገባኝም። ለምንድን ነው የለባበስከው? የምትሄድበት ቦታ አለ? የሆነ ዝግጅት ነገር አለብህ እንዴ?
እኔ ብቻ አይደለሁም፣ አንቺ ራስሽ፣ አንቺና እኔ።
ማለት ወዴት ልንሄድ ነው?
አንድ የተዘጋጀ ድግስ አለ።
ድግስ? ምን አይነት ድግስ ነው?
ሙዚቃ፣ ጭፈራ፣ ደስ የሚሉ ሰዎች ያሉበት፣ በቃ እንደ ማንኛውም አይነት ድግስ።
እሺ አሪፍ ነው፣ ግን አንተ በጣም አምሮብሃል። እኔ እኮ የትምህርት ቤት ልብስ ነው የለበስኩት ቶልጋ። ደግሞ ዛሬ በጣም ብዙ ማጠናው ነገር አለብኝ።
ለአንድ ቀን ማታ ማጥናትሽን እርሺው። በዛ ላይ ደግሞ ልብሱን ጉዳይ ለእኔ ተይው። እመኚኝ።
ማለት አንተ ደግሞ ምን ልታደርግ ነው?
በቃ እመኚኝ።
ውይ ግን በጣም ነው ደስ የምትል።
እውነት ጥሩ ሰው ነኝ።
አዎ።
እስቲ እንደዚህ በጣም ደስ የሚያሰኙ ቃላትን ጨምሪልኝ። ደስ ይለኛል። እስቲ ጨምሪበት።
በዛ ላይ በጣም ነው የምታምረው።
በጣም ደስ ይላል። እስቲ አንድ ጨምሪበት።
እና ደግሞ በጣም ብልጥ ነህ። እንደውም ልንገርህ እጅግ በጣም ብልጥ ነህ።
እጅግ በጣም በጣም።
አዎ፣
እኔ ግን እንደዚህ ጥሩ ስባል የእውነትን ይከብደኛል።
እባክህ እሱን ተወው። ታውቃለህ፣ የሚገርመኝ ባህሪ ደግሞ እኮ እሱ ነው። በጣም ትሁት መሆንህ በጣም ነው ደስ የሚለኝ። እና አምሮብኛል
በጣም እንጂ።
የእውነት ወደኋል ቶልጋ?
አዎ፣ አንቺ አልወደድሽውም እንዴ?
እኔ
እኔማ ወድጄዋለሁ።
ምክንያቱም ቆንጆ ነዋ። ምን ይመስላችኋል?
በጣም ቆንጆ ነው።
እሺ፣ እስቲ ሌላ ሞክሪ።
ማለት ሌላስ ምን? ምንም አያስፈልግም። ይሄ እኮ በጣም ቆንጆ ነው። እኔም ወድጄዋለሁ። በቃ
እሺ፣ ይሄ ቆንጆ ነው ገብቶኛል ሰሊን፣ ግን ሌላ ሞክሪ። እስቲ ይሄኛውን ሞክሪው። እባክሽ እንድትሞክሪ
እሺ አቶ ቶልጋ እባክሽ ነይ ተከተይኝ።
አንድ ጊዜ ቆይ፣ ምን ለማድረግ አስበህ ነው? አንድ አይበቃንም እንዴ? ሌላ አያስፈልግም እኮ።
ዝም ብለሽ ሞክሪው እስቲ ሞክሪ፣ ሊያምርብሽ ይችላል። ማን ያውቃል? በይ።
እንኳን ደህና መጣ አቶ ቶልጋ።
አመሰግናለሁ።
በዚህ በኩል
ቶልጋ፣ አሁን እያሰብኩ ያለሁትን ነገር ልታደርግ አይደለም አይደል?
አንቺ የምታስቢውን ነው የማደርገው።
ቶልጋ፣ ቆይ ግን የምርህን ነው?
እውነቴን ነው። የምታስቢውን ነው የማደርገው።
እስኪ እባክህ አትቀልድ፣ ተው።
እውነቴን ነው ሰሊን።
አይሆንም፣ አይሆንም፣ እንዳትንበረከክ። አይሆንም፣ ተው። ዝም ብዬ ነው የምስቀው። እባክህን ቆይ።
እሺ፣
ዝም ብለህ የሆነ ነገር በል፣ የሆነ ነገር ንገረኝ።
እሺ፣ የፈለግኩትን ማለት
አዎ፣ አዎ።
እሺ ሰሊን፣ እኔን ታገቢኛለሽ?
አዎ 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 አዎ፣ አገባሃለሁ ቶልጋ።